እኔ ምንም አልፈልግም።
እንዴት አትችይም? ሰው የሰው ልጅ ስንት ነገር ችሎ ይኖራል።
የነገዋን እኔ መኖርም አልፈልግም። ለፍቼ ሰው ተለፋለሁ ሰው
ተይ እንደዛ እንደዛ አይባልም።
ሰው ልጄን ማበላው እኔ በልጅ ነው የማልጨክነው፣ ማጠበው አጣው ልብስ ግዢኝ ወይ አበረታችኝ፣ አዲስ ሱቅ ነው የከፈትኩት ብትለኝ ባናትሽ ተዘቅዘቂ ታንቀሽ ሙቺ ነው። መብታለኝ፣ ጠበቃለኝ፣ እኔም በህግ እሄድበታለሁ ጉዳዩን። ከዛ ውጪ ከዚህ በኋላም እያለው በልጆቼ እዚህ ጋር አንድን ሰው ማበረታታት የለ፣ ልብስ መግዛት የለ፣ ኦንላይን ማንም ምንም ምን አገባኝ። እኔ የራሴን life የዕለት ከዕለት ህይወቴን እቀጥላለሁ።
ከድሀ እየበሉ ለሀብታም እንረዳለን የሚሉ ሰዎች በጣም ነው የሚያስ
ልብስ ኦንላይን መግዛት፣ ሰው አስገብቶ ግዟት ብሎ ማስተዋወቅ፣ ማበረታታት for what? ባናትሽ ተጠቀኝ። ለእኔ ቪዲዮ አይገባኝም።
ምን ተደርገሽ እንደዚህ እንደተደረግሽ፣ ሁለተኛ ደግሞ እዚህ ውስጥ መግባት ያው ትልቅ ጥፋትሽ እንዳለ ነው። አንድ ጥፋት እኮ ጠፍቶ እንዳለ ግን ከዛ ትምህርት መውሰድ ነው ትልቁ ነገር። እዚህ ነገር ውስጥ በጭራሽ እንዲያ የፈለገ ለምን መሬት ሆኖ አይቀርቡሽም። እንደዚህ አይነት ነገር ውስጥ አትግቢ። በቃ በተለይ ይሄ ከፍሌልሽ ምን ብዬልሽ፣ ምክንያቱም ምን አድርገን እንትን እንልሻለን ብለው ነው 50,000 ድርሃምሽን የበሉሽ። አሁንም ከዛ ነገር ያንን እንትን እያሉ ማሰላሰል ሳይሆን ከዛ ነገር ትምህርት መውሰድ ነው፣ መማር ነው ያለብሽ። ያለፈ ነገር አለፈ። ሌላ ነገር እዚህ እኔ በጣም ይገርመኛል። Social media ላይ ሌላ ሰው በውስጥ ሌላ ሰው የምትሆኑ ሰዎች ለፈጣሪ እንጂ መልካምነት ለሰው ልጅ አይደለም። ሁሉን ነገር የሚከፍለው ፈጣሪ ነው። እዚህ ጋር ለሰው መታችሁ እንታይ እንታይ በቃ ረጅ ነች እንዲህ ነች እንዲህ ነች ለመባል 30 ታወራላችሁ። በውስጥ ግን ሌላ ናችሁ። ለምን እንደዚህ ይደረጋል? ለፈጣሪ ነው ሁሉም ነገር የሚሆን። ደግሞ የሰው ልጅ ትልቅ የለውም፣ ፈጣሪ ብቻ ነው ትልቅ። ማግኘት እንዳለ ማጣትም አለ። ምናልባት ዛሬ ከሰው በላይ ሆናችሁ እንደው ነገ ከሰው በታች የምትሆኑበት ጊዜ አለ። ጊዜ ተገለባባጭ ነው። አሁን ባለን ነገር አንኩራራ። በቃ እንዴ ማንም ማንን አያስፈራራውም ማንም። እና እኔ የምልሽ ነገር በቃ ካለፈ ነገር ትምህርት ውሰጂ፣ ትምህርት ውሰጂ፣ ተማሪበት። በቃ ከዛ ነገር አሁንም አልተማርሽበትም፣ እዛው ውስጥ ነሽ ረዋና
ነው ራሴ ብር አለብኝ። አሁንም አልክድም አላት እኔ ጋር ብር አይደለም የሷን የማንንም ግን በዛ
ብሯን ደግሞ ከሰጣችኋት ደግሞ ምንም ይሄ ነገር ይቀራል። በቃ ግን እሷን ግን እንደዚህ አድርጎ መደብደብ፣ ቁስሏ ላይ ሌላ እንጨት መምታት በጣም ይደብራል። በጣም ነው የሚያስጠላው። ሀቂቃ በተለይ ታዋቂ ነን እያላችሁ ሂዳችሁ ሌላ ቦታ ምንትን የምትሉ ሰዎች በጣም ያስጠላል። በጣም ነው የሚያስጠላው። አዋቂ ረበል ዓለሚን ብቻ ነው ፎቅ ያለው ማለት ነው። ማንም ሰው አይደለም። ሰው ሁሉም የ9 ወር ነው። ዛሬ የዚህ ሁሉ ነገር የረዋን ነገር ያልፋል። የማያልፍ መስሏችሁ ከሆነ ያልፋል። ይቺ ልጅ አንድ ነገር ብትሆን ምን እንደምታገኙ አላውቅም። የሰው ልጅ ችግሩን የነገረው ሰው ያዋየው ሰው ሰው እንደዚህ ያደርጋል እንዴ? አሌይኩም ሰላም።
በመጀመሪያ ደረጃ እዚህ ጋር ይሄ ለቅሶ የሚባል ነገር ወደዛ በይባል በለቅሶ ፍትህ ብታገኝ እስከ ዛሬ አግኝተሽ ነበረ። በመቀጠል እዚህ ጋር አንድ ነገር ከእንትን እንደተረዳሁት ከሆነ ስማቸው የተጠቀሰ ልጆች የመክፈል ግዴታም የለባቸውም፣ እናውቃለን። ስማቸውን መነሳት አልነበረበትም። ሲቀጥል እንደገና ደግሞ በዚህ ግን
ሁሉም ላለው ነው። እዚህ አንድ ነገር ልንገርሽ፣ አንድ ድሃ ተበድያለሁ ብላ ብትመጣ ሀሳቧን የሚቀበል የለም። እዚህ ሌላ ሰው ቢሆን ስንት ጉድ ሰው ስንት ጉርሽ ሰው በገባ ላለው ነው ሁሉም የሚያደላው። በደልሽ በደለሽ በደል አይደለም ብሎ ነው የሚሸፋፍኑ ሁሉም የታወቀ። ምክንያቱም ላለው እጁን ለዘረጋ ነው ሁሉም የሚረዳው። ስለዚህ ደግሞ ደሃንም ሀብታምንም ማንንም የማይለየው አላህ አለ። እጅሽን ከፍ አድርገሽ ዱአ አድርጊ ለአላህ። ከዛ በታይ ያለውም ደግሞ ሀቅ ፈራጅ ከየሁሉም እምነት አለ። እነሱ ይፈርዱሻል ሀቅሽን። ሌላ ምንም አልልሽም። ራስሽን ጠብቂ። የዋህነትሽ በጣም ነው። እኔ ረዋን
አውቀው ደስ ይለኛል ከመሞቴ በፊት በቃ ጥቅማችሁን ባውቀው እናንተም እኔ ምን አረኳችሁ?
አይባሉም። አድበሽ ተቀመጭ። የማያልፍ ጊዜ የማያልፍ ቀን የለም።
ታዋቂ ስለሆኑ ያስፈራሩኛል። ማልቀስ ነው። ማንም አያምንሽም። ወጥተሽ ብታለቅሽ።
አታለቅሽ። አሁን ዝም በይ፣ አትበሽ ተቀመጭ።
አክስቴ ጋርም አውርቼ እንትን ትላለች። ምናልባት በሆነ እልክ ውስጥ የሆነ እልክ ተያይዛ ነው እንደዛ ያደረገችው በእርግጠኝነት። ስለዚህ ማማ እኔ ቃል እገባልሻለሁ፣ ገንዘቡን ታስባልሻለች፣ ትልክልሻለች፣ ትሰጥሻለች። ግን አንቺ እንዳታለቅሺ። ለማን ብለሽ ነው የምታለቅሺው? ለምንድን ነው የምታለቅሺው?
እኔ ያለቀስኩት ብዙ ብር ብዙ ነገር ሆኛለሁ። ያንን ሁላ እያወቀች
አንዴ ረዋን ረዋን፣ አንዴ ኪዩ ሰላም ነው? እንዴት ነው ወንድሜ?
ደህና ነኝ ያለው ልቤ።
እንዴት ነህ? እኔ ልዋባ ነኝ ማለት ነው። እና ምን አለ መሰለህ ነገሮችን ማለት ነው እሷም እንደዚህ ከምትሆን ረዋን የተሰራችውን ስራ ሁላችንም እናውቃለን። ከዚህ በፊት እንደዚህ አይነት ነገር ሆናለች። ሁለተኛ ደግሞ ይቺ ልጅ እዚህ ቦታ ላይ ማንም ሰው የላትም። ልጄን ይንሳኝ እዚህ ቦታ ላይ አንድ ነገር ብትሆን እንኳ ማንም ሰው የላትም። ብቻዋን ነው የምኖረው ማለት ነው። ይህን ሁሉ ቤቷ ጠርታ አውቃ ተገናኝተው አውርተው ቁስሏን ነግራት አሁን እሷ እንደዚህ ማድረግ በጣም ከባድ ነው። ትናንትና ሀቢያ ቤት ገብታ 50,000፣ ትናንትና ሀቢያ ቤት ገብታ 50,000 ብር transfer ከማድረግ የእሷን ልጅ ዳከፍልም 50,000 ብር ከመስጠት የእሷን ያለባት ለሰው ነው የተገዛው። ይቺ ልጅ ቤት ኪራይ የምከፍለው የለኝም ብር ላኪልኝ ብትላት እንደዚህ ማድረግ አለባት? ብቻዋን ነው የምታደርግ። ብትሞት የሚያነሳት ሰው አለ? ከሞተች በኋላ ሁላችሁም ትደርሳላችሁ። አንተ በኸይር ስራ ስራ አውቃለሁ። ከሞተች በኋላ ሁላችሁም ትነሳላችሁ። ይቺ ልጅ ግን አንድ ነገር ብትሆኑ ዱባይ ያላችሁ famous ኦች ግን አላህ የስራችሁ ይስጣችሁ። ቁርአን ምስክሬ ነው። ብቻዋን ነው የምትኖረው። እንደዚህ በከፋ ሰዓት እንኳ አንድ ሰው የላትም። እኔ አልችል መዳም ቤት ነው የምሰራው፣ ኮንትራት ነው የምሰራው። ወጥቼ እንኳ አልሄድ አጠገቧ አልሆንላት፣ አይዞሽ እንኳ አልላት፣ አልደግፋት። ያለችው በሰው ሀገር ነው። እኔ ያለሁት መዳም ቤት ነው። እንደፈለግኩ አልወጣ አልገባ አልወጣ። ምን አባቴን ስላርጋት ወዴ ልሂድ? የሚይዘው የምጨብጠው ጠፋኝ። እቺ ልጅ እንደዚህ ሆነች። 1400 ብር ነው። 50,000 ብር ቃል ገብታ 50,000 ብር ከመክፈል መጀመሪያ የእሷን ብር ለምን አስጣትም? እሷንስ ለምን እንደዚህ ታረጋታለች? በየቀኑ እየመጣች እንድታለቅስ ለምን ታረጋታለች? ወላሂ ሀራም አለይኩም። አንተ ቢያንስ ሰራታ ላይ ትረሳራ ታውቃታለህ። 50,000 60,000 ከምከፍል ትስጣት። የሰጠችውን የጠየቀቻት ቤት ኪራይ የምከፍል የለኝም ስጪኝ፣ ችግሯን ስለነገረቻት አልቅሺ፣ የሚያምንሽ የለም ምንም አታመጭም ብላ ስቃ ዘልፋ ሱቋ ድረስ መጣ ሄደች። ሁሉም ነገር መረጃ አላት፣ ግን አንድ ሰው የሚረዳት ሰው አጣች። ተው ግን በአላህ አላህን ፍሩ፣ ወላሂ አላህን ፍሩ። እኔ ወላሂ እኔ አልቻልኩም።
እኛ የተቻለንን ነገር እናደርጋለን። እና እኔ አናግራታለሁ፣ አናግሪያት እንትን እላታለሁ። በእርግጥ ሁለተኛ ነገር ደግሞ እሷ ባትሰጥ እንኳን እኛ ገንዘቡን እንሰጥሻለን። እሺ፣ እኔ ቃል እገባልሻለሁ። ይኸው follow በይኝ። አሁን ጠራርጊ፣ እንባሽን ጠራርጊ እና አንቺ ጀግና፣ የጀግና ጀግና፣ ብዙ ነገር ይጠብቅሻል። ከፊትሽ ብዙ ነገር ፈተና ሊኖር ይችላል። ታውቂያለሽ። ፈተናን ደግሞ ነገ ጥሩ ነገር አንቺን ሊያጋጥምሽ ነው ይሄ ነገር የተከሰተብሽ። ስለዚህ ይበልጥ ደግሞ ሰርተሽ አንዷን ሁለት አድርገሽ፣ ሶስት አድርገሽ፣ አራት አድርገሽ ነገ ትልቅ ሱቅ ከፍተሽ እንዲህ ትናንትና እንዲህ እኮ ሆኜ ነበረ ትያለሽ። ስለዚህ እኔ የቻልኩትን ነገር አድርጋለሁኝ በእኔ በኩል ማለት ነው። እኔ በውስጥ በኩል ምናምን ምናምን አውሪኝ፣ በውስጥ አውሪኝ፣ ፊት ለፊት ላይ እንዲያደርጋለሁኝ ምናምን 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 አልልም። ስለዚህ በውስጥ በኩል
ወድቅ እሺ፣ አንቺ ጋር ወርጄ እሺ live ላይ እንጨርሳለን ብትላት አንቺ ጋር ወርጄ የማወራበት አለ፣ ሁሉም voice አለ፣ ሁሉም ነገር አለ። ገብቶሃል? ስለዚህ እሷ ጋር ወርዳ ማውራት አትፈልግም። እሺ አትውረድ፣ ምንም አትፈልግም። ይቺ ልጅን ያ ሁላ ቁስል አለባት። በእናታችሁ ትስራ፣ ብሯን ተሰጧት። በቃ ከ1,000 2 ብር ወይ 1 ብር ነው የምታገኘው። አንተም ብዙ ቦታ ያው
ልጆቹ ሊልኩላቸው ይችላሉ መረጃ።
አሁን ይኸውልሽ፣ ወይም ደግሞ እሷን አንጠይቃትም። አሁን ይኸውልሽ ዜድ ትከፍላለች። ዜድ ችግር የለውም። የዜድ ይኸውና ሁለት ደርሶኛል ያለችም አንድ እህት አለችኝ ከስር፣ እሷም ይኸው follow መልስላትና follow የሚከፍሉትን እንዲከፍሉ እናደርግና ከዚያም በኋላ እንዴ ያንን ሁላ ፈተና አልፈሻል አይደለ እንዴ?
ኪዩ ሁሉም
አልፈሻል አይደለ? ስንት ነገር ተሲሮብሻል አይደለ? አንቺ
ኪዩ ሰላስም ነገር የለውም። አንተ የምትችለውን ብቻ አድርግ። ልጆቹም እንድከ በአላህ የወሰዳችሁ ልጆች በውስጥ መስመር ብሩን ላኩላት።
የለሽም ማለት ነው። ምክንያቱም
እች በላቡ አይደለ እንደ ቆማ ሰርታ ስንት ሰዓት ሙሉ ተቃጥላ አይደል እንደ የምታመጣው?
እኔ እዚህ ጋር ጁዬ ልንገርሽ፣ እኔ አሁን ለምሳሌ famous ሆኜ ወይም ደግሞ እኔ famous ሆኜ አይደለም፣ ትንሽ ሰው ነው አይደል ያለኝ። ትንሽ ባለኝ ሰው ብዙ ሰው ያውቀኛል። Follow ያላደረጉኝም ይኖራሉ። ምናልባትም እኔ ስለረዳ አይደለም የታወቅኩት፣ ጥሩ ነገር ብቻ በማሰብ ብቻ ጥሩ ነገር positive ሆነች በውስጥ የምታደርጊው ነገር።
No፣ የላከችውን voice አዳምጠሃት ትላክልህ ረዋን የላከችለትን voice ትላክልህ አዳምጠው። ብትረጂ ኖሮ እነ ሳራ ቢረዱሽ ኖሮ ነው ያለቻት ስም ጠቅሳ። እነ ሳራ መርዳት ቢችሉ ኖሮ የዛን ሰዓት 50,000 ብሩን የተበላሽ ጊዜ ይረዱሽ ነበር ነው ስላላመኑሽ ነው የተባለችው። ምን ትፈልጋለህ ከዚህ በላይ አይባልም። ሴት ናት እሷ።
እንኳን 50 ጧ ደግሞ አንድ ነገር ልንገርህ፣ እንኳን 50,000 5 ብር አልጠፋሽም። እንደው ትሰማዋለህ በእሷ አንደበቷ የምትናገረው ትላለህ።
እንዴ? ሴት ናት እኮ።
ወላሂ ኪዩ ማንም ሰው የላትም፣ ብቻዋን የምትኖረው ረዋን በዛ case ስለነበረባት ከሰው ርቃ ነበር።
ምንም ነገር አታመጭም አንቺ ምንም ነገር አታመጭም ትላታለች። ምን ማለት ነው?
ዘፋኟ እንደመጣች ለእሷ ስጫት ብላ ዘፋኟ ጋር አገናኘቻት። ከዛ ጀምሮ የወሰደችው ብር እየነበረ ነበር። እንደዚህ እንደዚህ ደርሷል ክፍኝ አለቻት። ወላሂ የለበሰችውን ልብስ live ላይ ተቀምጣ ቡና ስትጠጣ የለበሰችውን ልብስ መልሽ አለቻት። ወላሂ በቃ እዚህ ድረስ ነው። በውስጥ ሌላ በውጭ ሌላ። ለምን እንደዚህ እናደርጋለን? ትናንትና አቡ ቤት 50,000 ብር ማስገባት ያለባትን አትከፍልም እንዴ? እቃው ደርሷቸዋል ደርሶናል ብለዋል ልጆቹ። ከደረሳቸው ደግሞ እቃ መክፈል አለባት። እሷ ይሄን ያህል ምንም አታመጭም፣ አንቺ ጋር ወርጄ አልነጋገርም አለች። ማናት እሷ?
ሰላም፣ እንዴት አመሻችሁ? ምንም ነገር አይመለከተኝም። ነገር ግን በጣም ነውር ነው ለአንድ ሰው አንድ አይነት ነገር ለአንድ ሰው። እኔ ሁሉም ቦታ ላይ ምናልባትም እኔ መታየት መታየት ስለማልፈልግ ማንም ሰው አያቀኝም። Normally ማንም ሰው እንዲያቀኝም አልፈልግም። ገባ? ብዙ ነገር ግን ከታች ሆኜ የምሰማው የማያቸው ነገሮች አሉ እና እያንዳንዱ የተናገረቻት ነገር ለዛም ነው እኔ መክሬያት ነበር እንድታለቅሽ አልፈልግም። ዝቅ ካላልሽለት አናትሽ ላይ አይወጣም። ገባሽ አይደለም? ሁሉም ሰው እየተነሳ አናትሽ ላይ የሚወጣ አንቺ ዝም ስለምትይና ዝቅ ስላልሽለት ነው። ልጅ የለም። Okay፣ ሁላችንም አንድ አይነት ነን። እያንዳንዱ ሰው እስቲ ልብ ካላቸው ወደ ላይ ተንጠራርተው ያስቀይሙ። እስቲ ልብ ካላቸው ወደ ላይ ይንጠራሩ። አንቺ እንደዚህ ስለምታለቅሽ ነው። ገባሽ አይደል? ሀቅሽን መልስ። ሀቅሽን ደግሞ ሰው ካልመለሰ እውነት ሰማይና ምድርን የፈጠረ አምላክ እውነት ቅዱስ ገብርኤል ያስከፍላቸዋል። እያንዳንዷ ለሰከንድ እንባሽ የረገፈበትን ማለት ነው። ለሰከንድ እንባሽ ማንም ሰው የሰው እንባ በጣም እሳት ነው። ገንዘቡን የከፈልሽው አይደል? እኔ ለአንቺ ከፍዬሽ እኔ ወስደዋለሁ ወርቁን። ወንድ የሆነ እኔን መጥቶ ይጠይቀኝ። ወንድ የሆነ እናቱ የወለደችው ማለት ነው። የዛን ሰዓት እኔና ያ ሰው እንተያያለን። ከታች እየወረዱ ነው ሲጀምር የሚናገሩት። ወንድ እስቲ ይምጡና ይናገሩኛል። ወንድ ናቸው። እስቲ ከፍ ብለው ይናገሩ። ልታይ ልታይ አይደለም ሲጀምር ማድረግ የሚፈልግ ሰው ታይቶ አያደርግም። ዝቅ ብሎ ነው የሚያደርገው። የሚያደርግ እኔ ወስደዋለሁ ወርቁ በገዛ ስምሽ በገዛ ገንዘብሽ ነው የተገዛ። በአንቺ ስም ያስገዛችው በአንቺ ምናምን እንትን ያስደረገችው አውቃ ሀዩን እንድታናግሪያት ሚዲያ ላይ ከዛ ቢዝነስ ያላትን ሴትዮ እንደዚህ ክፉ ቃል ተናገርሽ ብላ ምን ልታስብልሽ ነው? አንቺን ክፉ ነገር ልታስብልሽ ነው። ገባሽ አይደለም? ስለዚህ ያ ነገር ደግሞ አልፏል። ካሁን በኋላ አለቀ። ለማንም ሰው አታልቅሽ። ፒጃማውን የወሰዱ ሰዎች ይከፍሉሻል። በተረፈ ግን ወርቁን እንዳትሰጫት። እኔ ራሴ ከፍዬ ወስደዋለሁ። ወንድ የሆነ ከዛ እኔ መጥቶ ይጠይቀኛል። ወንድ የሆነ ማለት ነው። እናቱ የወለደችው፣ እናቱ የወለደችው እኮ አልኩኝ። ወንድ የሆነ እሺ። ራቢያ እየሰማሽ ነው አይደል? እኔ ታውቂያለሽ፣ በዚህ ሰዓት ሂሳብ ትቼ መምጣት አልችልም። ስራ ቦታዬ ስንት ሰዓት እንደምጀምር ታውቂያለሽ እንጂ መጣ ነበር። ከዛ እናቱ የወለደችው መጥቶ ያናግረኛል። የዛን ሰዓት እውነት ሽልማት ይሸለማል። እውነት እሱ ከ9 ወር ከ5 ቀን ተረግዟል። እኔን መጥቶ ያናገረኝ ሰው። እሺ በቃ አሁን እንባሽን ጥረጊ። ስደውል ደግሞ ስለማታነሽ ነው ሲጀምር የገባሁት። እሺ፣ እንባሽን ጥረጊና በቃ ቁጭ በይ። እሺ ማሬ።
እንዴ አንቺ gift ትጥያለሽ እና አንቺ ሰው ትረጃለሽ እና ሰው የምትረጁ ታዲያ ምንድን ነው? ለይምሰል ነው እንዴ? ለይምሰል ነው እንዴ? ሳንቲም ሰው ለሰው የምትሰጠው ሳንቲም አልሰጥሽም ምን አባሽ ታመጫለሽ ትላለች። በዚህ በኩል እኔ 5,000 10,000 እሰጣለሁ ትላለች። ምን ነው እኛ የት ነን ያለ ነው እንዴ? ኧረ በእናታችሁ ስነ ስርዓት ይኖራችሁ ተው እንዴ። ሰው እኮ ዝም ሲል እኮ እየፈራ እኮ ይመስላችኋል። የፈራ።